ዜማ ወጥበብ ዜማ ወጥበብ።
ኑ እንሰባሰብ፣ ኑ እንሰባሰብ፣ ኑ እንሰባሰብ፣ በእምነት እናብብ። እንሰብሰብ ኑ፣ እንሰብሰብ ኑ፣ እንሰብሰብ ኑ እንደ ኬስፓኑ።
ያው የሀገር ጥሪ መጣና የብላቴ ዘመቻ ልክ በዕለተ ሆሳዕና ዕለት 4 ኪሎዎች በዕለተ ሆሳዕና ዕለት ነው ወደ ብላቴ ወታደራዊ ማሰልጠኛ የዘመት ነውና በዛ ዕለት ቄጤማ አስረን እየዘመርን ወደዛ ሄድን።
እዛ ያው የጸሎት ፕሮግራም ይደረጋል። በዛ ላይ መዝሙር ይቀርባል፣ ይመረጣል፣ ይዘመራል። ያን ያህል ረጅም ሰዓት አይደለም የነበረው አገልግሎት። ለምን በጣም ድካም ነበረው። ቀን ላይ ትምህርት አለ፣ ይሄ ወታደራዊ ሳይንስ የሚባል የቃል ትምህርት አለ፣ practical የ physical exercise ጠዋት ሌሊት ተነስተን እንሰራለን። ቀን ላይ ደግሞ ስልጠና አለ፣ ይሄ filtration ምናምን የሚባሉ ወታደራዊ እንትኖች አሉ፣ ስልጠናዎች። ያ ነገር ስለሚደረግ ፀሐዩ በጣም ሀሩር ስለሆነ ድካም ስላለ ሁሉም ራት በልቶ ቶሎ ለመተኛት ነው የሚሯሯጠውና ያን ያህል ረጅም ሰዓት አልነበረም የነበረው የመዝሙር አገልግሎት።
አሁን ያለችን ጊዜ ከራት በኋላ ራታችንን በልተን በቂ ጊዜ ነበር። ስለዛ ያው እግዚአብሔር በፈቀደ በወታደር ካምፕ ውስጥ ሊደረግም ሊታሰብም የማይችለውን ነገር ባዶ ኬስፓኖች ወይም ምንም ሰው የማይኖርባቸው ኬስፓኖች እሱን ጠርገን የመርሃ ግብር መሰብሰቢያ፣ መማማሪያ፣ አስፈላጊ በሆነ ጊዜም ደግሞ ምስጋና ማቅረቢያ ተደርጎ ተሰራ። ይህም ወደ በአራተኛና ምናልባት ጅማዎች በነበሩበት ብርጌድና በ4 ኪሎ በነበረበት ብርጌድ አካባቢ ያሉ ኬስፓኖች ባዶ ስለነበሩ በነዛ አካባቢ ላይ መሰብሰብ ተጀመረና ህይወት በዛ ጊዜ በጣም ደስ የሚልና የተነገረን ነገር ሁሉ በቃ ከስጋ ከነፍሳችን ማለት ከህዋሳታችን ሁሉ የሚዋሃድና በልጅነት መንፈስ ሁሉን ነገር የምንቀበልበት ስለነበረ በጣም ልዩ ነበር።
እዛ ግን ስንሄድ በቃ እግዚአብሔርን በግልጽ ያየንበት ቦታ ነው ብዬ ነው እኔ በበኩሌ የማምነው። እንደውም ማህበሩ እዚህ ደርሶ እንደዚህ ይህን ያህል ፍሬ አፍርቶ እናየዋለን የሚል እምነት አልነበረንም እውነት ለመናገር። ግን እግዚአብሔርን በግልጽ ያየንበት ቦታ ነው። ምክንያቱም እዛ ስልጠናው ምኑ አለ፣ ምግብ አለመስማማቱ አለ፣ የቤተሰብ ናፍቆቱ አለ፣ እንደገና ደግሞ ዘመቻ እንገባለን አንገባም የሚለው ስጋት አለ። በዛ ሁሉ መሀል ግን እግዚአብሔር ከኛ ጋር ነበር። ምንም አይነት ቤተክርስቲያን በሌለበት እዛ አገልግሎት አንድ ቤተክርስቲያን ነበር፣ ብላቴ ሚካኤል ቤተክርስቲያን። እሱም ርቀት አለው፣ አይፈቀድም እዛ ካምፕ ውስጥና ወንድሞች አልፎ አልፎ የሄዱ የነበረውና የዛን ቀን ግን የግንቦት ልደታን ስናከብር ከበሮ ከዛ ተውሰን አምጥተናል። በተለይ ግንቦት ልደታን ስናከብር እኔ ሴቶች ብርጌድ ላይ ወንዶች መግባት አይችሉም፣ ክልክል ነው እና እኔ ወንድ አባት ወክዬ ተጫውቻለሁ የግንቦት ልደታን ድራማ።
የኛ ትልቁ የምስጋና ስራችን ወይም አገልግሎታችን መዝሙር ነበረ፣ ጸሎትና መዝሙር ነበረ እና በዛ ሰዓት የነበሩትን ጸሎቶቹን መልእክቶቹን ስናስበው ያው የንስሐም የምስጋናም የተደረገልንን ነገር ደግሞ የሚያወሱ የሀገራችንን ጉዳይም ደግሞ ምናልባትም ስንዘምትም አሁን የምናየው ነገር ሁሉ እንዳይመጣ ከማሰብ አኳያ የተደረገ እግዚአብሔር ፈቅዶ ይህንን ሁኔታ የታያቸው መምህራን አባቶች ነበሩ፣ ወንድሞች ነበሩ። ስለዚህ የሚመጣውን ነገር አስቀድመው አይተው ነግረውን ስለነበረ ለእኛ ለኦርቶዶክሶች ምንም አማራጭ የሌለው ጉዞ ስለነበር ያ በሆነበት ሁኔታ ደግሞ እንዳሰብነው ሳይሆን ተገልብጦ የመንግስት ለውጥ ሲመጣ የኢትዮጵያ ነገር እጅግ ያሳስብ ስለነበረና ሀገራችንን፣ ሕዝባችንን ይህን የሚመጣው መከፋፈሉን ሁሉ እግዚአብሔር እንዲያርቅልን የሚያወሱ እና ከልብ የነበረና ጸጋውን የሰጣቸው ወንድሞችም እህቶችም ደግሞ ከእንባ ጭምር ነበር የዛ ሰዓት የነበረው አገልግሎት ማለት ይቻላል። የተሰጠን ደግሞ ድንኳን አለ፣ ስርዓት አምልኳችንን የምንፈጽምበት የምናመሰግንበት፣ በተለይም ደግሞ የምህላ ጸሎታችንን የምናደርስበት ድንኳን ተሰጥቶን ነበረ። ስለዚህ እዛ ድንኳን እንሄዳለን። በተረፈው ደግሞ ማታ በእሳት ዙሪያ ላይ አንድደን፣ ያው እንዳልኳቸው የኦርቶዶክስ ሰፈር ተብሏል። እንጨት ለቀማ ሄደን እንጨቱን አምጥተን እህቶቻችን ይመጣሉ ከማረፊያቸው፣ እዛ ቁጭ ብለን እንማማራለን፣ እንዘምራለን። የተለያዩ የዕለቱን በተለይም ስንክሳርም እንደ መርጌታ ይቻለዋል ጎሽም አይነት እውቀቱ የቤተክርስቲያን የስንክሳሩ የነበራቸው ስለነበሩ ያንን እያነሳን ብዙ ትምህርትና ብዙ የብዙዎቻችንን ሕይወት ያነጸ መርሃ ግብሮችን በቀጥታም በተዘዋዋሪው ሁሉ ነገራችን ከመንፈሳዊ ነገር የራቀ አልነበረም።
እንሰብሰብ ኑ ኑ እንሰባሰብ፣ ኑ እንሰባሰብ፣ ኑ እንሰባሰብ በእምነት እናብብ። እንሰብሰብ ኑ፣ እንሰብሰብ ኑ፣ እንሰብሰብ ኑ እንደ ኬስፓኑ፣ እንደ ብላቴው፣ እንደ ኬስፓኑ፣ እንደ ኬንያው፣ እንደ ድንኳኑ እንሰብሰብ ኑ። ኑ እንሰባሰብ፣ ኑ እንሰባሰብ፣ ኑ እንሰባሰብ በእምነት እናብብ። እንሰብሰብ ኑ፣ እንሰብሰብ ኑ፣ እንሰብሰብ ኑ እንደ ኬስፓኑ።
እኔ ዶክተር ነዋይ ነው ያኔ አጥንተን አቅርበናል መዝሙር። ይህን መዝሙር አስጠንቶን ያቀረብነው ዶክተር ነዋይ ነው። እኔ ዶክተር ነዋይ ነው የደረሰው ብዬ ነው ማምነው። እንግዲህ ሌሎች እህቶች ወንድሞች ደግሞ የሚሉትን ነገር እንሰማለን። እና ኑ እንሰባሰብ እንደ ብላቴው፣ እንደ ኬስፓኑ፣ እንደ ኬንያው፣ እንደ ድንኳኑ የተባለው ኬስፓኑ ማለት ያ የማሰልጠኛው ጣቢያ የምናድርበት ይህ half circle ሆኖ የምናድርበት ማደሪያችን ነው። የምንሰባሰበው እዛ ነበር ያኔ። ኬንያ ደግሞ ስንሄድ ያኔ ወደዛ ለመመለስ በታሰበበት ወቅት ሳይሳካ ወደ ኬንያ ሄደናል ብዬሻለሁ። በዛን ወቅት ድንኳን ነበር የተሰጠን። የ UNHCR ይሄ እርዳታ ድርጅት አለ አይደለ? እሱ ድንኳን ሰጠን። ድንኳን ተደኩኖ ነው የቆየነው እስከምንመለስ። እና እዛ ነበረ ጸሎት የምናደርግበትም ለብቻ ነበረ፣ ሌላ የጸሎት ቤት ተሰብስበን ማታ ማታ ምህላ የምናደርግበት፣ የምናድርበትም ለ10 ለምናምን ሆነን ሰጥቶን ድንኳን ውስጥ ነበር ምንተኛው። እና እዛ እንዘምር ነበር። በቃ እግዚአብሔርን ማጸን ነበር ወደ ሀገራችን እንድንመለስ፣ ለሀገራችን ሰላም እንዲሰጥልን ጸሎትም ምህላም መዝሙርም ነበር ያኔ። እና እሱን ለመዘከር ነው ያ ከተመለስን በኋላ የተደረሰው ያ መዝሙር። እና በዛ ጊዜ እግዚአብሔር አስቦናል፣ ከጭንቅ አውጥቶናል። ስለዚህ ያንን እንዘክር፣ እንሰብሰብ። የተለያየ ቦታ የነበረ ሁሉንም ትዝታቸውንም ለመጫር እንደገና ደግሞ እግዚአብሔር ያደረገልንንም ነገር መርሳት የለብንም። እንደዛን ጊዜው ተሰብስበን እናመስግን፣ እንዘክር ለማለት ነው የተደረሰው ያ መዝሙር። የኔ እምነት እሱ ነው።
እንደ እግዚአብሔር ፈቃድ በተጠቀሱት ቦታዎች ላይ ከነበሩት የአካል ምስክሮች አንዱ ለመሆን እግዚአብሔር ፈቅዶ በቅቻለሁ። ማለት ይሄ መዝሙር መጀመሪያ ላይ እንትን የተባለው የተዘመረው ወይም የተደረሰው ከኬንያ ከስደት እንደተመለስን በቀይ መስቀል አማካኝነት ነው ወደዚህ የተመለስነው። በቀይ መስቀል አማካኝነት ስንመለስ ተቆጥረናል ወይም ተመዝግበናል። ስለዚህ ሁላችንም ባስመዘገብነው አድራሻ መሰረት ወደ አዲስ አበባ ደርሰን ወደ ሌላ ቦታ ጋር እንድንበተን ተመዝግቦ ስለሆነ ከኬንያ ስንመጣ ሞያሌም፣ በነገራችን ላይ ሞያሌ አልተጠቀሰችም እንጂ የዚህ ሞያሌም የነበረው ሕይወታችን በጣም የተለየ ነበር። ቀይ መስቀል ተረክቦ መጓጓዣ አዘጋጅቶ እስኪወስደን ድረስ የሞያሌ የኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረሰብ እጅግ በጣም እየተፎካከረ በየቀኑ በየሰዓቱ ምሳ እኔ ጋ እራት እኔ ጋ እያለ ይቀበለን ይመግበን ስለነበረ እኛም መመገብና መዘመር ነበረ። የተመገብነውን ያህል ከዛም በላይ በምስጋና ከምሳ እስከ እራት እያመሰገንን የምንቆይበትና ያንን መዝሙራችንን ያንን ምስጋናችንን እየናፈቁ እኔ ጋ መቼ ነው ብለው ምእመናኑ ቦታ ማለት ወረፋ እስኪይዙ ድረስ ከፍተኛ አገልግሎት ነበር። ስለዚህ ልክ ከዛ እንደተመለስን እዚሁ 83 ላይ ማለት ነው።
መበተን እንዳይኖር የማህበረ ሚካኤልንም የዛ ሰዓት ያው ማህበረ ቅዱሳን ስንል ማህበረ ሚካኤልን ነው በዛ ሰዓት የምናወራውና የእሱን መተዳደሪያ ደንብ ውስጥ ደንቦች አንዳንድ ሀሳቦችን ለመነጋገር እድሉ ሳንበተን ተብሎ በነ ዶክተር የዛ ሰዓት ዲያቆን ዶክተር ነዋይ፣ እነ ዝናዬ ኃይለማርያም፣ እነ ሙሉጌታ ኃይለማርያም ባሉበት ይሄ ስብሰባ ተደረገ። ስለዚህ ረቂቁ እዛ ወጣ። ከዛ በኋላ ረቂቁን እንደገና በአምደ ሃይማኖት ሰንበት ትምህርት ቤት ሁላችንም ተጠርተን ተወያይተንበታል። ይሄ ውይይት የተደረገው 84 ነው። ረቂቁ ግን መጀመሪያ ላይ 83 ነበር። ያችን ሀሳብ ያንን እንደተመለስን ስለሆነ ከኬንያ መልስ ሲባል ከኬንያ በፊት ብላቴ አለ። ከዛ በፊት ያው የኬስፓኑ ህይወት አለ። እንደገናም ቅድም እንዳልኩት ደግሞ የዚሁ የሞያሌ የቦረናው ህይወት አለ። በአጋጣሚ ሆኖ የዛች የመጨረሻዋ መሰባሰብ ሂደት ላይ ማለት ነው፣ መሰባሰብ ሂደት ላይ 1983 ላይ ስንመጣ እኔ ራሴ ዝዋይ ከቀሩት ውስጥ ነበርኩ። በኋላ ያው ለ84 መጀመሪያ፣ ይሄኛው 83 መጨረሻ ስለነበረ 84 መጀመሪያ ላይ የተሰሩትን ስራዎች እርስ በርስ ስንነጋገርና ስንለዋወጥ ነው ያቺ መዝሙር መደረሷ። ነገር ግን ግጥሟ ልክ ነው፣ ግን የተወሰነ የግጥም ማስተካከያ ተደርጎበታል። ለዜማው እንዲያመች ተደርጎ እንደገናም ለእንትኗ ራሷ ዜማው ደግሞ ያው የበለጠውኑ የቤተክርስቲያን ዜማን የሚያውቁ ወደምትቀርበዋ እንደ አናንያ እንደ አዛርያ ወደሚለው ተስተካክሎ ለከበሮ ምት ለምንም የመጀመሪያው ለከበሮ ምት የተመቸ አልነበረችም እና እንደዛ እንዲመች የተደረገበት የማህበረ ሚካኤል የውስጠ ደንብ ረቂቅ የተጻፈባት ወይም ደግሞ መጻፍ የተጀመረበት ሳንበተን ኑ ይህንን እንስራ ተብሎ ያቺ ረቂቅ ከተደረሰች በኋላ ከተጻፈ በኋላ በነበረው ውስጥ ሁሉም ባስመዘገበው አድራሻ መሰረት ወደ ተለያየ ሀገር ሊበተን ነው። ጅማ ያለው ጅማ ይሄዳል፣ አዲስ አበባ ያለው አዲስ አበባ ይቀራል፣ ጎንደር ያለው ጎንደር ይሄዳል፣ ጎጃም ያለው ጎጃም። ይሄ ከመደረጉ በፊት ከተለያየ ተቋም የመጡ ስለነበሩ በተለይ የአዲስ አበባና ከጅማ አካባቢ የመጡት ይህንን የበለጠውኑ ድርሻ ነበራቸው እና ከመበተን በፊት እቺ ነገር እንደተጻፍ ተብሎ በዛች አጋጣሚ ነው ወንድማችን በልቡ ያሰበውን ዳግም ምናልባት ለመሰባሰብ ያንን እንደ ትዝታ እንደ መልካም አጋጣሚ እያነሳን በዛ በኖርንበት ፍቅር ታስረን ዳግም ለመንፈሳዊ ሕይወት እንድንነቃቃ በሚል የተጻፈችውና የታሰበችው የዛ ሰዓት።
እና በዛ ጊዜ የነበረውን ነገር እግዚአብሔር ያደረገልን ነገር አንርሳ። አሁንም እንደዛን ጊዜው ተሰብስበን እግዚአብሔር እናመስግን፣ እንሰብሰብ፣ እግዚአብሔር ያደረገልን ድንቅ ስራ እንመስክር ለማለት ነው እንጂ የዛኔ አይደለም የተደረሰው። መዝሙሩ የተደረሰው ከተመለስን በኋላ ነው፣ ማህበሩ ሲመሰረት ማለት ነው።
አሁን ያንን የተሰበሰብንበትን ፍቅር ለማዘከርና ለማስታወስ ሲባል ወንድሞቻችን ይህችን ግጥም ጻፉ። ይህን ግጥም በሚጻፍበት ሰዓት ላይ ያው ከሁሉም የግጥም መነሻዋ ከዲያቆን ዶክተር ንዋይ ቢሆንም ዜማው ግን እንዲሻሻልና ለወረብ ለከበሮ ምትም እንዲያመች ተደርጎ ያው እንደ አናንያ እንደ አዛርያ በሚለው ዜማ ተሰርቶ እንዲመቻች ተደረገና እና ያቺ ኑ እንሰብሰብ እንደ ብላቴው እንደ ኬስፓኑ እንደ ኬንያ እንደ ድንኳኑ እያለ የሚያነሳው እዛ ጋር የነበረን ፍቅር እዛ ጋር የነበረ ምናልባትም አንዳንድ ጊዜ ስናየው ምነው በዛ ዘመን በነበረን መንፈሳዊ ፍቅር ሕይወታችን ባለፈ ብለን የምንቆጭበት ጊዜ ነበርና ያንን የነበረ ፍቅር ያንን የነበረ በየዋህነት የተደረገ መሰባሰብ ያለ ነቀፋ የሆነ አድርጎ የምንባለውን ነገር ጥርጥር በሌለበት ነገር እናደርግ የነበረው ሕይወት እሱን ስለሚያስታውሰን ከዛ አንጻር ነው ይቺ ኃይለ ቃል ወይም የዚች መዝሙር መልእክቷ በእኛ ሕይወት ውስጥ ወይም በወቅቱ በሶስቱም በነበርነው ሰዎች ዘንድ በሕይወታችን ትልቅ ትርጉም የሚሰጣት ከዚህ አንጻር ነው።
እንደውም እግዚአብሔር ያደረገው ድንቅ ተአምር ነው እኔ ብዬ የማስበው። ለምን ያኔ እነ ዳንኤል ክብረት፣ እነ የሺዋስ ማሞ፣ ሌሎችም ወንድሞች ብዙ ጥረት ያደርጉ ነበረ። በምን መንገድ ነው ሌላ ዩኒቨርሲቲ ያሉትን ተማሪዎች ሰብስበን አንድ ጉባኤ ሊኖረን የሚችለው፣ አንድ የምንሆንበት መንገድ እያሉ ጥረት ያደርጉ ነበር። እግዚአብሔር ግን ያንን ቀና አመለካከታቸውን ቀና አስተሳሰባቸውን ተቀብሎ በዛ ቦታ ላይ እንድንሰበሰብ አደረገን ብዬ ነው እኔ የማምነው። እና ከዛ በኋላ እንደውም communication ተጀመረ፣ ስልክ ተለዋወጥን፣ ፖስታ ያኔ እንዳሁኑ ኢንተርኔት ምናምን በሰፊው እየተለመደ አልነበረም።
ስልክም ምንም የለም። ግን ፖስታ ሳጥን ቁጥር ተለዋወጥን። ከየትምህርት ቤቱ ተወካይ ተመረጠ። ከዛ በኋላ ኑ እንሰብሰብ ማለት ያንን ትዝታውን ለማስታወስ ነው። ትዝታውን እግዚአብሔር ያደረገልን ነገር አንርሳ፣ እንደ ድሮ መሰባሰባችን እንቀጥል ለማለት ነው እንጂ ማንም ተበትኖ አይደለም። እንደውም ከድሮ በበለጠ ነው በቃ ከዛ በኋላ ከድሮ በበለጠ ነው የነበረን relationship እና የማህበሩ የግቢ ጉባኤያት መዘምራን ሁሉም እኛ ስናገባ ሁሉ የማህበሩ መዘምራን ነው። ማንም ሰው በቤተ ክርስቲያን ካገባ የማህበሩ መዘምራን ነበር። አሁን አላውቅም እንዴት እንደሆነ እንጂ በፊት የማህበሩ መዘምራን ነበር እየሄዱ የሚያጅቡት እና ሁሉ መጠናከር የመጣው ከዛ በኋላ ነው። በፊትም ነበረ ቁጥራችንም ትንሽ ስለነበረ በመዝሙር የመታጀቡ ምኑ ጥሩ ነበረ። ያለው ነገር አላውቅም በርግጥ። እና ተበትነን ሳይሆን እንሰባሰብ የተባለው እግዚአብሔር ያደረገልንን ነገር እናመስግን፣ እናድንቅ ለማለት ነው እንጂ ማንም አልተበተነም። እንደውም ከዛ በተሻለ ነው እየቀጠለ የመጣው። ከአመት አመት አባላቱ እየጨመረ ሁሉም አገልግሎቱ እየሰፋ ነው እንጂ ሄደው ምንም የተበተነበት ነገር የለም ማህበሩ።
ኑ ሲባል እዛ የነበረንን የፍቅር አገልግሎት፣ እዛ የነበረንን ፍጹማዊ የሆነ ከልብ በህይወታችንም ደግሞ ምንም ምክንያት አልነበር፣ ቀድመን የሰራነው ካልሆነ በስተቀር በዛ ሰዓት ልቦናችንን ህዋሳቶቻችንን የምናስትበት ምንም ነገር አልነበር። ፍጹም የሆነ አገልግሎት ስለነበረ ኑ በዛች አይነት ስሜት፣ በዛች አይነት ፍቅረ እግዚአብሔር፣ በዛች አይነት የእግዚአብሔር ጥሪ ስሜት ኑና እንሰባሰብ፣ እንዘምር፣ እናመስግን ለማለት እንትን የተደረገና ከስደት መልስ ነው የተጻፈችው።
ግን እኔ ዶክተር ነዋይ ሲያስጠናን ነው የማስታውሰው። አስጠናን፣ ተሰበሰብን፣ የማህበሩ ስያሜ ተሰየመ። በቃ አመታዊ በዓሉን በዛ በግንቦት ልደታ እንዲከበር ተደረገ እና ያቺ ቀን በጣም ልዩ ትዝታ ነው ያለው ለኛ። በተለይ ከዛ ብዙ ሰው አውሬ የበላቸው አሉ። ገላችን እንታጠባለን ምናምን ብለው ወንዝ ወርደው አውሬ የተበሉ አሉ፣ በወባ የሞቱ አሉ። ወደ ስደት ወደ ኬንያ ምናምን እንሄዳለን ብለው የሞቱ አሉ። እዛም ስልጠና ላይ የሞቱ አሉ። በቃ ብዙ ቁጥራቸው በጣም ብዙ ባይሆንም ብቻ ያ ነገር ምን ያህል ፍርሃትና ምን ያህል መደናገጥ እንደሚፈጥርብሽ አስቢ። በተለይ የመጀመሪያ ዓመት ተማሪ ሆነሽ ገብተሽ በጣም ልጆች ነን በዛን ሰዓት 18 ምናምን አካባቢ ነን እድሜያችን 17 18 ከዛም በልጥም እና ያንን ነገር ያ ቅጽበት ተቀይሮ ወደ ማሰልጠኛ ሂደሽ እንደገና ያንን ነገር ስትሰሚ ከወላጆችሽ ርቀሽ ነው ያለሽ፣ እንደምትመለሽ እንደማትመለሽ የምታውቂው ነገር የለም እና በዛን ሰዓት በቃ ያ ጊዜ አልፎ እዚህ መጥተሽ ያ ነገር መከሰቱ እኔ በጣም በቃ ተአምር ነው የሚሆንብሽ እንጂ አሁን ሁሉ ሳስበው እኔ ትናንት ትናንት መስሎ ነው የሚሰማኝ እውነት ለመናገር። እና እግዚአብሔር ይመስገን የድንግል ማርያም ልጅ ስሙ የተመሰገነ ይሁን፣ ለዚህ አብቅቶናል። አሁን
ምናልባት መሽቶ እንኳ ወደ ማደሪያችን ከዛች ከኬስፓኗ ከምንዘምርባት ቦታ ስንሄድ በቃ ቅር እያለን ነበር። ነገ ተመልሰን በዛ ሰዓት እስክንገናኝ ድረስ ኬንያ ደግሞ እያለን እንደገና ተመልሰን ጠዋት ነግቶልን ወደ ምስጋናና ወደ ጸሎቱ እንድንመጣ በሚያስብ ልቦና ነው። በቃ እንጨት ለቀማ እንወርዳለን፣ ወንዝ እንወርዳለን። ከዛ ተመልሰን ደግሞ ወደ መዝሙራችን ወደ ምስጋናችን እንደተባለው በእሳት ዙሪያ ወደሚኖሩ መንፈሳዊ ውይይታችንና ዝማሪያችን ስለነበረ ያንን ማስታወስ ምናልባት አሁን ላይ ሆኖ የህይወት ጉድለት እንዳለብን ያሳየናል። እና የዛ ዘመን ህይወት የዛ ዘመን ልጅነትም ማለት በኃጢአትም በብዙም ነገር ያልተወሳሰብንበት ወይም ያልተለካከፍንበት ዘመንም ስለነበረ ከዛ አንጻር እጅግ እንደው ሁሌ በጸጸት ውስጥ እንድንኖር የሚያደርገን ነው። ማለት በዛ በነበረው ጥበቃ በዛ በነበረው ፍቅሩ ልክ ዛሬ ላይ በእኛ ህይወት ያ ነገር የማይንጸባረቁባቸው የተለያዩ ነገሮች ሲኖሩ ምን አለበት በአንተ ፍቅር ብቻ ተጠብቄ የኖርኩበት ያችን ዘመን ህይወቴ ሙሉ እስከዛው አለበለዚያም ደግሞ ህይወቴን ፍጻሜ ብታደርግልኝ በሚያሰኝ መንፈሳዊ ቁጭት ውስጥ የሚያኖር ነበር እና ያንን ነው የሚያስታውስ። በተረፈ እንግዲህ ያው ማህበረ ቅዱሳን የትሩፋት ማህበር መሆኑን ሁላችንም ተረድተን ማለት የህግ ማህበር አይደለም፣ በሕግ የተጻፈውን ለቤተክርስቲያን ማድረግ ያለብንን ቤተክርስቲያን ነው የምናደርገው። በሰንበት ትምህርት ቤት፣ በሰበካ ጉባኤ ልዩ ልዩ የቤተክርስቲያን አገልግሎት አስራታችንን በኩራታችንን እዛ አድርገን በማህበሩ አካባቢ ግን የምናደርገው የበለጠ አገልግሎት ከጊዜያችን፣ ከእውቀታችን፣ ከገንዘባችን እግዚአብሔር ከሰጠን ነገር ሁሉ በትሩፋትነት የምናደርገው ነገር የምናደርግበት ማህበር አንድነት ነውና ሁሉም አባላት ይህንን ነገር ተገንዝበው ማህበሩን አገልግሎት የማህበሩን ተልእኮ በማስፈጸም ረገድ መጀመሪያ ሁላችንም ራሳችንን በቤተክርስቲያን ውስጥ መጀመሪያ ራሳችን በመንፈሳዊታችን ጎልብተን ብሎም ደግሞ በቤተክርስቲያን ሕግና ደንብ ውስጥ ተገኝተን ማህበሩን የበለጠ እንድናጸናው፣ የበለጠ ለአገልግሎት እንድንፋጠን፣ የማህበሩ ተልእኮ በየጊዜው እየሰፋ እንጂ እየጠበበ አይደለምና የሚሄደው፣ ብዙ ያልተደረሰበት አገልግሎት ስራዎች አሉት። ከነዛ አንጻር ያንን አገልግሎት ለመወጣት ደግሞ የበለጠ መንፈሳዊ ጥንካሬና ጉልበት የሚሰጠን እኛ በቤተ እግዚአብሔር ተተክለን ስንገኝ ስለሆነ ይህንኑ በዚሁ አጋጣሚ ለማስተላለፍ እወዳለሁ።
ኑ እንሰባሰብ፣ ኑ እንሰባሰብ፣ ኑ እንሰባሰብ፣ በእምነት እናብብ። እንሰብሰብ ኑ፣ እንሰብሰብ ኑ፣ እንሰብሰብ ኑ እንደ ኬስፓኑ፣ እንደ ብላቴው እንደ ኬስፓኑ፣ እንደ ኬንያው እንደ ድንኳኑ እንሰብሰብ ኑ። ኑ እንሰባሰብ፣ ኑ እንሰባሰብ፣ ኑ እንሰባሰብ፣ በእምነት እናብብ። እንሰብሰብ ኑ፣ እንሰብሰብ ኑ፣ እንሰብሰብ ኑ እንደ ኬስፓኑ፣ እንደ ብላቴው እንደ ኬስፓኑ፣ እንደ ኬንያው እንደ ድንኳኑ እንሰብሰብ ኑ። ኑ እንሰባሰብ፣ ኑ እንሰባሰብ፣ ኑ እንሰባሰብ፣ በእምነት እናብብ። እንሰብሰብ ኑ፣ እንሰብሰብ ኑ፣ እንሰብሰብ ኑ እንደ ኬስፓኑ፣ እንደ ብላቴው እንደ ኬስፓኑ፣ እንደ ኬንያው እንደ ድንኳኑ እንሰብሰብ ኑ።